ባለፈው ሰኔ 15 በአማራ ክልልና በፌዴራል ሀገር መከላከያም ከፍተኛ አመራሮች ላይ በተከፈተው ጥቃት የመሪዎች ሕይወት አልፏል። በዚህም ህዝቡ በሀዘን ድባብ ውስጥ ይገኛል። ከዚህ የሀዘን ድባብ በመውጣትና ቀጣይ ሀገራዊ ጉዳዮች ላይ በፍጥነት መግባት ነገ ዛሬ የማይባል ተግባር ነው። በዚህ ጉዳይ ላይ በተለያየ የሙያ ዘርፍ ላይ የሚገኙ ምሁራን ጋር ቆይታ አድርገናል።
ጉዳቱ ድርብርብ ነው። ሰዎችን ማጣት ብቻ አይደለም ጉዳዩ። ሰዎች በብዙ መንገድ ልናጣ እንችላለን። ግን የአሁኑ የከፋ የሚያደርገው እንደኔ ሶስት ነገሮች በጣም የተደራረቡበት ስለሆነ ነው። አንደኛ የወንድማማቾች መሆኑ በጣም ድርብ ያደርገዋል ጉዳዩን። ሁለተኛ ደረጃ ደግሞ ያ የተከናወነበት መንገድ የሰውን ስነ ልቡና፣ የታሪክ ልዕልና፣ ስለ ሀገርና ስለ ትልልቅ ሰዎች ያለውን አመለካከት የሚሰብር ስለሚሆን በጣም ከባድ ያደርገዋል። በሶስተኛ ደረጃ ደግሞ እሱን ተከትለው የሚመጡ ወሬዎች፣ አሉባልታዎች፣ ሊሆን ይችላል ሊሆን አይችልም የሚሉ ነገሮች ህመሙን ከሞት በላይ ያደርጉታል እና የተፈጠረው ሀዘን የተፈጠረው ስሜት ከባድ ነው።
ባጣናቸው ወንድሞቻችን በጣም ብዙ የተማሩ ልምድ ያላቸው ግን በሞት ባጣናቸው ኢትዮጵያን ወንድሞቻችን ሀዘን ምክንያት ተጎድተናል። በጣም ተሰብረናል። ከሚገመተው በላይ ተጎድተናል። ይህንን መናገር እፈልጋለሁ። ነገር ግን ማሰብ ያለብን እኛ ሀገር ብቻ አይደለም እንዲህ አይነት ነገሮች የተፈጠሩት።
መቼስ ጉዳቱ ደርሷል፣ ልባችንም ተሰብሯል። ይሁንና ይሄ ነገር እኛ ከምናልማት ኢትዮጵያ፣ ከምናልማት ህብረ ብሔራዊት ኢትዮጵያና የብሔር ብሔረሰቦች እኩልነት የተከበረባት የተሻለች የፖለቲካ አስተሳሰብ፣ የኢኮኖሚና እንዲሁም የማህበራዊ ለውጥ ማሳየት የምትችል ሀገር ለመፍጠር የሚያነሳሳን ጉዳይ መሆን አለበት የሚል መልእክት አስተላልፋለሁ።
ለስልጣን ሰው መገደል የለበትም። መገደል ቀርቶ ማሰር እንኳን የለበትም። እና አሁን ያለንበት ወቅቱ ወደዛ መሄድ የለበትም። የምሞቱ እኮ ከሌላ ሀገር አይደለም፣ ወንድማማቾች ነው።
ጉዳዮችን በንግግር በውይይትና ተከባብሮ መፍትሄ መስጠት የሚቻልበት ሁኔታ ላይ ያለን በዚህ ደረጃ የሰው ሕይወት የሚቀጥፍ በብዙ ድካምና ጥረት ለሀገሪቱ በጎ አስተዋጽኦ ሊያደርጉ የሚችሉ ሰዎችን በሚያሳጣ መልክ መከናወኑ በጣም አሳሳቢና አሳሳኝ ነው።
በእኛ እድሜ በተለይ በዚህ ባለሁበት ዘመን ውስጥ እንዲህ አይነት ነገር ይፈጸማል ብዬ አስቤ አላቅም። የማላስብበት ምክንያት ብዙ ነገሮች ናቸው። አንደኛው አካባቢው አንጻራዊ እድገት ያለው፣ አመለካከቱ የሰፋ ሕዝብ፣ ብዙ የመንግስትነት ታሪክን ተሸክሞ የኖረ፣ በራሱ ሀገር በቀል እውቀት አካባቢውን ያበለጸገ፣ ህብረተሰቡን የገነባ፣ ለሌሎች አርአያ ሊሆን የሚችል ህዝብ ያለበት አካባቢ ነው ብዬ የማምን ሰው ነኝ። እዛ አካባቢ ይህ አይነት የሰብአዊ ድርጊት ይፈጸማል ብሎ ማሰብ በጣም አስቸጋሪ ነው። እኔ በፍጹም ሊገባኝ ያልቻለው ውጤቱ ምን ሊሆን ይችላል ተብሎ ታስቦ ነው እነዚህን የመሰሉ አገር ለብዙ ዘመን ለብዙ ጊዜ በእሳት ውስጥ አልፎ በብዙ ችግር ውስጥ አልፎ የወጡ ጓዶች ይህን የመሰለ አደጋ እንዲደርስባቸው የተደረገው ለምንድን ነው?
እንዲህ አይነት ትላልቅ ሰዎች፣ ተወዳጅ ሰዎች በሚሞቱበት ጊዜ Conspiracy theories የሚባሉ የሴራ መላምቶች አሉ። ለምሳሌ አብርሃም ሊንከን ሲገደሉ ማን የገደለው አብርሃም ሊንከን? በዚህ በኩል መንግስት ነው ያስገደለው፣ በዚህ በኩል የባሪያ slavery ን ይቃወሙ ስለነበረ አብርሃም ሊንከንን ያስገደሏቸው የባሪያ የሚገዙ አሜሪካኖች ነጮቹ ናቸው ያስገደሏቸው። አይ የለም ጓደኞቻቸውን ያስገደሏቸው፣ አይ የለም እነዚህን ያስገደሏቸው የሚባሉ መላምቶች ይፈጠራሉ። እነዛ መላምቶች ለ20 30 ዓመት ሊቀጥሉ ይችላሉ።
በጅምር ዲሞክራሲ ላይ የተለያዩ ችግሮች ያጋጥማሉ። በጅምር ዲሞክራሲ ውስጥ ሰው ይሞታል፣ ሰው ይገደላል፣ ሰው ይታሰራል፣ ንብረት ይወድማል፣ ብዙ ነገር ሊከሰት ይችላል። አስፈላጊው ነገር ግን የውድመቱን የሰው ሕይወትም ይሁን የንብረት መጠን የውድመቱን መጠን መቀነስ መቻል ላይ መስራት ነው። በተቻለ መጠን ደግሞ እንዳይከሰት ማድረግ መቻል ነው ትኩረታችን መሆን ያለበት።
ዋናው ግን ምንድነው? እነዚህ መላምቶች ላይ መሰንበት የለብንም። እነዚህ መላምቶች ላይ ሰንብተን በመላምቶቹ ላይ ተመስርተን ወደ በቀል፣ ወደ ጠብ፣ ወደ እንዲህ አይነት ነገሮች ውስጥ ከገባን በጣም ይጎዳናል እና መላምቶቹ እንዳሉ ይቀጥላሉ። ለዓመታት ለ30 ለ40 ዓመት ሊቀጥሉ ይችላሉ። ግን እኛ ከዚህ ውስጥ ወጥተን መሄድ አለብን።
ከሳምንት በፊት ሀገርን ያህል ነገር የተጫናቸው ሰዎች፣ ሀገርን ያህል የተሸከሙ ሰዎች ከሳምንት በኋላ የሉም ሲባል በጣም አስደንጋጭ ነው። በጣም ያስደነግጣል። ስለሚያስደነግጥ ደግሞ ለማመን የሰው አእምሮ ከባድ ነው። ለማመን ስለሚቸግረን በብዙ አይነት ያለማመን ሂደቶች ውስጥ እንሄዳለን። እንዲህ ነው እንደዛ ነው እያልን እንሄዳለን። ይህን መረዳት አለብን። ማለት ለምን ሰዎች ይሄን ነው ብሎ አልፈው ተቀብሎታል ሄዱም ልንል አንችልም። በዚህ ሂደት ውስጥ መቆየት ያስፈልጋል። በዚህ ሂደት ውስጥ ካለፍን ከድንጋጤውና ካለማመን ስሜት ውስጥ ስንወጣ ደግሞ ቀጥሎ የሚያጋጥመን የቁጣና የንዴት ስሜት ይፈጠራል። እንዴት እንዲህ ሆነ፣ እንዴት ለምን እንደዚህ ሆነ፣ ከዚህ የተሻለ መሆን አይችልም ነበር የሚል የንዴት፣ የቁጣ፣ የብሶት ስሜት ውስጥ ማለፋችን አይቀርም።
እንዲህ ካለ ህዝብ ከሚያንቀጠቅጥ ሀዘን በኋላ ልክ እንደ after shock የሚመጡ ነገሮች አሉ። ቁጣ ይመጣል፣ ንዴት ይመጣል፣ ቁዘማ ይመጣል፣ ድብርት ይመጣል፣ ነገሩን አለማመን ይመጣል። እንዲህ ነው፣ እንዲህ አይደለም፣ እንዲህ ቢሆን ኖሮ፣ እንዲያ ባይሆን ኖሮ የሚሉ ስሜቶች ይመጣሉ። ወዳጅነት፣ ጠላትነት ይመጣል። በአብዛኛው ከአእምሮ ይልቅ ስሜት በጣም ያይላል። ስለዚህ እንደዚህ አይነት ነገሮች ይጠበቃሉ። እንኳንስ እንደዚህ ዓለም በሰማው አገር በደነገጠበት ጉዳይ ይቅርና አንድ ቤተሰብ ውስጥ በጣም የምናከብረው የምንወደው አባት፣ እናት ወይም አያት ወይም ታላቅ ወንድም እንዲህ አይነት ነገሮች ሲሞቱ የመጀመሪያው ነገር ያንን ነገር መቀበል ይከብዳል፣ ያስቸግራል። ነው ወይ ብሎ መቀበል ማለት ነው። እና የሚመረጠው አይደለም ብለህ መካድ ትመርጣለህ። ሙቷል ብለህ መቀበል፣ ጠፍቷል ብለህ መቀበል በጣም ይቸግራል። ከዛ ደግሞ ለምን የሚል ስሜት ስለሚመጣ ያ የሚፈጥረው ደግሞ ቁጣ አለ፣ ንዴት፣ ብስጭት ይፈጥራል። ያ የሚቀይራቸው ስሜቶች አሉ። ሚዛናዊነትህን ያሳጣል፣ ፍትሐዊነትህን ያሳጣል። አንተ እውነት ነው ብለህ ለምትገምተው ነገር እንድታደላ አድሏዊ ያደርግሃል። ይሄ ቁጣ ስሜት የሚፈጥረው ነገር አለ። ከቁጣው ስሜት በኋላ ደግሞ እንደገና ቁዘማ ይመጣል። ከንቱ ነው፣ ለነገሌ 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 ያልሆነች ህይወት፣ ለገሌ ያልሆነ ኑሮ፣ ለገሌ ያልሆነ ትዳር፣ ለገሌ ያልሆነ አገር፣ ለገሌ ያልሆነ ፖሊስ፣ ለገሌ ያልሆነ ወታደር፣ ለገሌ ያልሆነ ጥበቃ፣ ለገሌ ያልሆነ መንግስት እያልክ በቃ ተስፋ ወደ መቁረጥና ወደ ቁዘማ ትገባለህ። እሱ ደግሞ ድብርት ያመጣል። ልክ እንደ ሀገር ስንወስደው ሀገራዊ ድብርት ያመጣል፣ ህዝባዊ ድብርት ያመጣል። ህዝባዊ ቁዘማ ውስጥ እንገባና ነገሮችን ሙሉ የመተው፣ ስራ መስራት ማቆም፣ አመራር መስጠት ማቆም፣ ራሱ ኑሮን ማቆም፣ ለነገሮች የምንሰጠው ድሮ በብዙ ተነሳሽነት ስንሰራቸው የነበሩትን ነገሮች እየተውናቸው እንመጣለን። ለየትኛው ኑሮ ነው? ለሱም አልሆነ እንደዚህ ላደረገው፣ ለነሱም አልሆነ እንደዚህ ላደረገው።
ከዛ ደግሞ እንግዲህ አንዱ ምን እንጀምራል፣ ፍረጃ ደግሞ ይመጣል። የዚህ ተጠያቂው እገሌ ነው፣ እነገሌ ያመጡት ነው ወይ በቡድን እንወስደዋለን፣ በእምነት እንወስደዋለን፣ በብሔር እንወስደዋለን፣ በአካባቢ እንወስደዋለን፣ በፖለቲካዊ አመለካከት እንወስደዋለን። በብዙ ነገር ወደ ፍረጃ እንገባለን። የዚህ ነገር ምክንያቱ እነገሌ ነው።
በመሰረቱ የጓዶቹ መሞት፣ መስዋዕት መሆን ለእኔ ሆነ ለትውልዱ አዲስ ሊሆን አይገባም። በነገሮች ላይ ይቺ ሀገር የተገነባችው በዚህ አይነት ሁኔታ ነው። ብዙ መስዋዕትነት፣ ብዙ ደሞች፣ ብዙ አጥንቶች ተከስክሰው ነው አሁን አንቺም እኔም የምንኖርባትን ሀገር የገነቧት። በዚህ ትውልድ በዚህ ዘመን ዓለም በደረሰችበት ደረጃ ላይ ተነስተሽ ይሄም ይኖራል እንዴ ብለሽ የምታስቢበት ጊዜ ይመስለኛል አሁን።
ለዚህ ደግሞ አስተዋጽኦ የሚያደርጉ ሶስት ነገሮች ደግሞ ይመጣሉ። አንዱ ከስሜትህ የምትፈጥራቸው ነገሮች አሉ። ለምሳሌ ህልሞች፣ ቅዠቶች ይመጣሉ። ሰዎች ህልም ያያሉ፣ ቅዠት ያያሉ። እንዲህ ባለ ጊዜ በህልሜ ታይቶኛል፣ ይሄ ነገር እገሌ ነው፣ ከዚህ በፊትም ሰግቼ ነበር፣ ከዚህ በፊትም ያቃዠኝ ነበር፣ ከዚህ በፊትም እኔ እንደ ሰውነቴን ደስ አይለውም ነበረ ወደሚል ነገር እንመጣለን። ይሄ ደግሞ ተከትሎ አሉባልታዎች ደግሞ ይፈጠራሉ። ከተለያየ አቅጣጫ እውነት የሚመስሉ፣ ልክ እውነተኛውን ብር የሚመስሉ forged ብሮች እንዳሉ ሁሉ እውነተኛውን ታሪክ የሚመስሉ፣ ተከታታይነት ያላቸው፣ ተያያዥነት ያላቸው፣ በተጠየቅ የተገናኙ፣ አንዳንዶቹም እውነታ ወይም fact ያዘሉ የሚመስሉ ደግሞ ትርክቶች ይፈጠራሉ። ያንን የእነዛ ትርክቶች በተለይ ያንተን ቅዠትና ህልም የሚደግፉ ከመሰለ እሱን ወደ ማመን ትሄዳለህ። ይሄ ይፈጠራል። ትርክቶች ይፈጠራሉ። የተለያዩ አይነት ታሪኮች ይፈጠራሉ። እንዲህ የሆነው በዚህ ምክንያት ነው፣ እንዲህ የሆነው እንደዚህ ነው፣ በዚህ ሆነው በዚህ የመጣ ነው፣ በዚህ የመጣው በዚህ ስለተፈጠረው ነገር። ይሄን ተከትሎ ደግሞ ምኖች ይፈጠራሉ? ጠላትነቶች፣ ወዳጅነቶች፣ ቂም፣ በቀል ይፈጠራል።
ለስልጣን እኮ ሰው መሞት የለበትም። ሰው መገደል የለበትም። ስልጣን ማለት ለጥቅም ነው። ለጥቅም ጉዳይ ሌላ ሰው ህይወት መጥፋት የለበትም። እንደዚህ አይነት ችግር ተፈጥሯል በሀገራችን ከኃይለ ሥላሴ ጀምሮ በደርግ ጊዜም 60 ጄኔራሎቹም እና ከዚህ በፊት እንኳን በመለስ በነበረበት ጊዜ ነው እና አሁኑም ይሄ ግን ከኛ ውስጥም መፈወስ አለበት። አይጠቀመው። የሚጎዳው አገሩ ነው፣ ህዝቡ ነው። ለትውልዳችንን የምናስተላልፈው ምንድን ነው? እኛ አንድ ህዝብ አንድ ዜጋ ነን። ሁሌም የሚለው ነገር አለ። ለመተማመን እንነጋገር። መተማመን ካለ ነገሮቹ መፈታት እንችላለን። መፈታት ከተፈጠን በኋላ ስለ አብሮነት መኖር እናስባለን። ስለ አብሮነት መስራት እንችላለን። እና ይሄ ሆን ብሎ በመሳሪያ ወንድ ማለት የራሱ ዘመድ የሚገደሉ አይደለም። ወንድ ማለት የራሱ ዘመድ የሚወድ ሰው ማለት ነው። እና አገር ፍቅር ማለት የራስ ፍቅር ማለት ነው።
አሁንም የሚያስፈልገን closure ያስፈልገናል። ወንድሞቻችንን አጥተናል። በዚህም በዚህም በተለያየ አቅጣጫ ወንድሞቻችን ናቸው፣ የሀገር ሀብት ናቸው፣ በጣም እንወዳቸው ናቸው፣ አጥተናቸዋል። ስለዚህ ምን መሆን አለበት? አሁን closure መፈጠር አለበት። ለህግ የሚቀርበው ለህግ ቀርቦ የተፈጠረውን ነገር accept አድርገን አሁን it's behind us፣ ከኋላችን ነው፣ ይሄንን አልፈናል፣ አሁን ወደፊት መሄድ አለብን ብለን መዝጋት መቻል አለብን እንጂ ይዘነው ዝም ብለን ለሳምንታትና ለወራት ከቀጠልን እንዲሁ ትኩስ ቁስል ሆኖ ይቀጥላል።
አሉባልታዎች የሰውን ጆሮ አደንቁረዋልና ከአሉባልታ ወደ እውነተኛ መረጃዎች እንዲሸጋገሩ በእውቀት ላይ የተመሰረተ መረጃን ለሕዝብ መስጠት፣ ግንዛቤ የማስጨበጥና እንደዚህ አይነት ነገራቶች ሊከሰቱ እንደሚችሉ፣ ፖለቲካ ቋሚ ነገር አይደለም። ከጊዜ ወደ ጊዜ መልኩን ቀያይሮ ቅርጹን ቀያይሮ የሚሆን ነገር ነውና ይሄንን ነገር ለህዝቡ ማስረዳት፣ ለህዝቡ ማቅረብ፣ በየጊዜው ራሳቸውን ሳይቆጥቡ፣ ከሀገር በላይ ከህዝብ በላይ ምንም ነገር የለምና ካላቸው ሁላችንም ጊዜ የለንም። ሁሉም ሰው ይሮጣል፣ ህይወት ከባድ ነች። እንደዛም ሆኖ ካለችን ጊዜ እየቀነጫጨብን በተለይ በሚዲያ አካባቢ ላይ ምሁራኖቻችን ከፍተኛ ርብርብ ሊያደርጉ እንደሚገባ ይሰማኛል። ትንሽ ክፍተት አለ ብዬ ስለማስብ ነው እዚህ አካባቢ።
ማናችንም በእነዚህ የድንጋጤ፣ ያለማመን፣ ከዛ የቁጣና የንዴት፣ ከዛ ደግሞ የመደራደር፣ የሆነውን ነገር ሲገባን ደግሞ የሀዘን፣ ከሀዘን ስንወጣ ወደ መቀበል እንሄዳለን። በዚህ ውስጥ መለየት ያለብን ነገር ልቅሶንና ሀዘንን መለየት አለብን። ልቅሶ ምንድን ነው? ስርዓት ነው። የምንወደው ሰው፣ የምናከብረው ሰው፣ ያገለገለን ሰው ሲሞት በስርዓት መሸኘት ስላለብን የስርዓት ሽኝቱ አካል ነው ልቅሶ። ሀዘን ነው ማለት አይደለም። አያሳዝንም አለ፣ የሀዘን ስሜት አለን። ሀዘኑ ቆይቶ ነው የሚመጣው። ዝን የሚለው፣ ክፍት የሚለው መከፋት፣ ብሶቱ በኋላ ነው የሚመጣው። እሱ መለየት አለብን። ስለዚህ ጊዜ ይፈልጋል። የተለያየ ሰው የተለያየ ጊዜ ይፈጅበታል። ግን በአማካይ እስከ 6 ወርም እስከ ዓመትም እስከ 2 ዓመትም ሊሄድ ይችላል። የሀዘን ስሜቶች በተለያየ መልክ ሆነ።
ነገሮች በተነሱ ቁጥር፣ ነገሮች ግራ በተጋቡ ቁጥር መበርገግ እንደ ቆቅ የዛ አካባቢ ሕዝብ ባህሪው አይደለም፣ ጠባዩም አይደለም እና ጣሊያን ሲመጣ አልበረገገም። መንደሩን ቢያስለቅቀው ጫካውን አላስለቀቀውም። ጋራ ሸንተረሩን አላስለቀቀውም። እዛ ገብቶ ኢትዮጵያዊነትን በውስጡ ይዞ በልቡ ይዞ እስከ መጨረሻው ረጋ ብሎ ነው የተዋጋው። አሁንም ከዛ ያነሰ ችግር አይደለም እዚች ሀገር ውስጥ ያለው። ያ የለየለት ጠላት ነው፣ ሊወር ነው የመጣው። አሁን የማናውቀው ጠላት ነው በውስጣችን ገብቶ እየበጠበጠን ያለው፣ ኢትዮጵያን ሊበትን የተዘጋጀው፣ ኢትዮጵያዊነታችንን ሊያስጠፋን እየተዘጋጀ ያለው የማናውቀው ጠላት ነው።
ይሄ ስሜት አራት ነገሮች ላይ ተጽዕኖ ያሳድራል። አንዱ የህዝብ ለህዝብ ግንኙነታችን ላይ ተጽዕኖ ያሳድራል። ምክንያቱም በዚህ ውስጥ እነገሌ ናቸው እነገሌ አይደሉም የሚል ስለሚመጣ፣ ወገን መለየት ስለሚመጣ፣ አንዳንዴ ቡድኖችን መለየት ስለሚመጣ፣ የሆኑ አካላትን ለዚህ ተጠያቂ ማድረግ ስለሚመጣ፣ ይሄ ተጠያቂነት ደግሞ ፖሊስ ምርመራውን ጨርሶ የሆነ ነገር ተደርጎ እስኪደርስ ድረስ አንጠብቅም። ስሜት ውስጥ ስላለን እኛው ራሳችን ፈርጀን ስለምንጨርስ የህዝብ ለህዝብ ግንኙነታችንን ያበላሸዋል። ከአካባቢያችን ካሉ ህዝቦች ጋር፣ ውስጣችን ካሉ የተለያዩ የማህበረሰብ ክፍሎች ጋር፣ ለምሳሌ ከፖሊስ ጋር፣ ከመከላከያ ጋር፣ ከፖለቲከኞች ጋር፣ ከአመራር ሰጪዎች ጋር፣ ከምናምን ጋር የሚኖረን ግንኙነት ያጠፋው ላይ ተጽዕኖ ያሳድራል። ሁለተኛ ሰላማችን ላይ ተጽዕኖ ያሳድራል። ምክንያቱም የበጎ ራዕይ ወይም አዎንታዊ ተነሳሽነት በሌለበት ቦታ ሰላም አይበቅልም። አዎንታዊ ተነሳሽነት ሲኖር፣ የደስታ ስሜቶች ሲኖሩ፣ የእርካታ ስሜቶች ሲኖሩ፣ ተስፋ ወደፊት የማየት ስሜቶች ሲኖሩ፣ ሰዎች እናደርጋለን የሚል ስሜት ሲኖር ሰላምን የመንከባከብ ትልቅ ፍላጎት ይነሳል። ሰዎች ነገ እንዲጨልምበት ማንም ስለማይፈልግ ነገ የለም ብሎ ተስፋ በቆረጠ ማህበረሰብ ውስጥ ሰላም ምንም ጥቅም የለውም። በዚህ ነው ብዙ ጊዜ እርስ በርስ ጦርነቶች፣ ግጭቶች፣ ምኖች አይተን እንደሆነ ሰዎች በኢኮኖሚ የተጎዱባቸው የተለያዩ ቦታዎች ላይ ግጭቶች የመፈጠር እድላቸው በጣም ይጨምራል። ሰዎች ብልጽግና ውስጥ እየገቡ በጣም ኑሮን እያጣጣሙ ህይወት እያጣጣሙ በሄዱ ቁጥር ሰላማቸው አይደለም በጦርነት አካባቢ በምትፈጠር የመኪና ድምፅ ጥሩምባ እንዲነሳባቸው እንኳን አይፈልጉም። ስለዚህ እሱ ሁሉ መከላከል ይጀምራሉ። ስለዚህ ሰላማችን ላይ ተጽዕኖ ያሳድርበታል። ሶስተኛ የፖለቲካ ስርዓታችን ላይ ተጽዕኖ ያሳድራል። ከላይ ከመሪዎቹ ጀምሮ እታች እስካለው ቀበሌ፣ ወረዳ አመራር ድረስ እኛና በመሪዎች መሀል ባለው ግንኙነት፣ በእኛና በተለያዩ መዋቅሮች ውስጥ መሀል ባለው ግንኙነት፣ በፖለቲካ ተሳትፏችን፣ በመንግስታዊ ተሳትፏችን አሁን በየቢሮው ብንሄድ እኮ ሰው ሁሉ ቆዝሞ ቁጭ ብሎ አገልግሎት ሰጪዎች በራሳችን የመልካም አስተዳደር ችግር አለብን የምንል ሰዎች ላይ እንዲህ አይነቱ ነገር ሲጨመር ጭራሽ ሰው ስራ መስራት ያቆማል። በቃ ቁጭ ብሎ በየቢሮው ቁጭ ብሎ አሁን እንዴት ነበረ፣ ማን ነበረ ጥፋተኛው፣ ማን ነው፣ እንዲህ መደረግ ነበረበት ወይ እንዲህ መደረግ አልነበረበትም ነው በሙሉ አሁን በየቢሮ ብትሄድ የሚወራው ወሬ፣ ሻይ ቤት የሚወራው ወሬ ይሄ ነው፣ ልቅሶ ላይ የሚወራው ወሬ ይሄ ነው። ሰርግ ቢኖር አሁን ሰርጉ ላይ የሚወራው ወሬ ራሱ ሙሽሮቹ እንዴት ናቸው፣ አቤት የሙሽራው አይን፣ አቤት ጸጉሯ፣ አቤት ልብሷ አይደለም አሁን የሚወራው ይሄ ይሆናል። ስለዚህ ይሄ ምን ላይ ያሳድራል?
ፖለቲካዊ አስተዳደራችን ላይ ተጽዕኖ ያሳድራል። የዚህ ድምር ምን ይመጣል? ኢኮኖሚያችን ላይ ተጽዕኖ ያሳድራል። ስለዚህ እንዲህ ቀላል ነገር እንደገጠመን አድርገን አንቁጠረው። ይሄ ሰዎችን ከመግደልና በሰዎች ላይ ከደረሰ ሞት ያለፈ ነው የደረሰብን ጉዳት። መፍትሄውንም በዚሁ ልክ ነው ማሰብ ያለብን።
በተከሰተው ግጭት ላይ እንደተመለከትነው በድርጊቱ የተሳተፉት ሁለቱንም አካላት የሚደግፍ ኃይል አለ። እነዛ ኃይሎች ለመከፋፈል በቂ ምክንያት ነው ያገኙት። አንድ ሆኖ ያለበትን መሰረታዊ ችግር ማህበረሰቡ ወደ መፍታት ትኩረት መስጠት ሲገባው እንደገና ወደ ተለያየ መከፋፈልና አቋም ወስዶ በጎራ ለመለያየት መዳረጉ በጣም ፈታኝ ነገር ነው ብዬ አምናለሁ።
ጣት ተቀሳስረን አንተ ነህ አንተ አይደለህም ከምንባባል ነው። ያለፈው አልፏል፣ የማይሆን ነገር ተደርጓል፣ ይህን እናውቃለን። እና ወደፊት የምንሄድበትን ነገር መመካከር ይኖርብናል እና ከጎረቤት ያሉ ክልሎችም ጋር እንዴት አድርገን በሰላም መኖር እንዳለብን፣ ይህም በምንልበት ጊዜ መብታችንን ሳናስነካ ነው። በእኩልነት መንፈስ አብረን የምንኖርበትን ነገር ሁሉ መቀየስ ይኖርብናል። እንመካከር ነው የምለው። እንወያይ እስቲ። እርግጠኝነትን ትንሽ ለጊዜው ጥያቄ ውስጥ እናስገባና ተመልሰን ወደ መረጋጋታችን እንሂድ።
እና አሁን ይህ ችግር የተፈጠረበት የመፈንቅለ መንግስት ከወንድማማቾቹ የተደረሰበት ጉዳቱ በአማራ አማራ አይደለም። አማራ አማራ ወንድማማቾች ናቸው። እና አማራ አማራ ብቻ ሳይሆን የሁላችን ሀዘን ነው በዚህ ምድር ያለው በሙሉ። እና ለዚህ ነው አሁን ለምሳሌ ከዓለም ዜና ሲሰማ ኢትዮጵያ ውስጥ የክልሉ ፕሬዝዳንት ሞቷል ነው የሚለው። አማራ ሞቷል አይለው፣ ጄኔራሉ ሞቷል ነው የሚለው። እና የኢህአዴግ ጄኔራል ብለው or ሳራ ብለው or ከየት ብለው አይሉ፣ ኢትዮጵያዊ ነው ናቸው እርስ በርሳቸውን የገደሉ። እና ይሄ ግን ሆን ብለው እኛ ማሰብ አለብን። ችግሩ የኛ ችግር ነው፣ ምፈታ እኛ ነን።
ልህቃን የሚያስፈልጉት እንደዚህ አይነት ከባድ ሀገራዊ ፈተና በሚከሰትበት ሰዓት ነውና ቀርበው ህዝብን የማቀራረብ፣ ህዝብን የማዋደድ፣ ህዝብን የማረጋጋትና ወደ ተሻለ ነገር የማሻገር ኃላፊነት እንደሚኖርባቸው አስባለሁ በግሌ።
በተለይ እንደኛ ባህላዊ በሆነ ጥንታዊ ስርዓት ባለው፣ ለእምነት አባቶቹ ቦታ ባለው፣ ለሃይማኖት ትምህርቱ ቦታ ባለው፣ ለሽማግሌዎች ንግግር፣ ለሽማግሌዎች ምርቃትና እርግማን ቦታ በሚሰጥ ማህበረሰብ ውስጥ ይሄ ትልቁ ቦታ አለው። ለምን ራሱ የሰሞኑን ድርጊት ከምንረዳበት መመልከቻ መነጽሮቻችን መካከል ሁለቱ ወሳኞች ናቸው። በባህል መነጽር እናየዋለን፣ በሃይማኖት መነጽር እናየዋለን። ለምሳሌ ብዙ ሰዎች በሃይማኖት መነጽር ሲያዩት በቃ የማ ስምንተኛው ሺህ በቃ ወንድም በወንድም ላይ ተነስቶ ይነሳል፣ ህዝብ በህዝብ ላይ ይነሳል የተባለው ይኸው ተፈጸመ፣ ፍካሬው ያለው ይኸው አለቀ ብለው ሰዎች ደምድመዋል። በሃይማኖት መነጽር አይተውታል። ይሄ በባህል መነጽርም አይተውታል። ነውር ነው፣ ኃጢአት ነው፣ እርግማን ነው። እንዴት እንደዚህ ይደረጋል? ይሄ ምን አለበት? ከዚህ በፊት ምን ተብሏል? አይ እርግማን ነበር ወይ ምርቃት ነበር ወይ ብለው አሁን በባህል መነጽርም አይተውታል። ስለዚህ መመልከቻቸው ይሄ እስከሆነ ድረስ በዚህ መነጽር ያዩትን ችግር በዚህ መንገድ ነው ልንፈታላቸው የምንችለው እና ከሁለቱ ተቋማት ትልቅ ሚና ነው የሚጠበቀው ይህን ችግር ለመፍታት።
እውነተኛ የኢትዮጵያ ልጆች ቁጭ ብለን ማሰብ ያለብን ይሄ በውስጣችን የተሰገሰገ እርኩስ መንፈስ እንዴት እናውጣው? አብሮን እያለ፣ አብሮን እየበላ፣ አብሮን እየጠጣ፣ አብሮን እየሰራ፣ አብሮን ተደመርኩ እያለ እኮ ነው እያጠፋን ያለው። እና እንዴት መለየት የምንችለው? ይልቅ ይህን ቁጭ ብሎ መስራት ነው ያለበት የኢትዮጵያ ሕዝብ በተሰጠው አእምሮ፣ በሀገር በቀል እውቀቱ።
የክልሉ ጉዳይ ያገባኛል፣ ይመለከተኛል የሚሉ ድርጅቶችም ቡድኖችም የመንግስት አካላትም ሊሰሩት የሚገባው ነገር ይሄንን ነው። የበለጠ ህዝቡን ወደ አንድ አምጥቶ ወደ አንድ ማምጫው መንገድ ደግሞ ጥላቻ ሊሆን አይገባም። የማህበረሰቡን ችግር መፍታት ነው። ማህበረሰቡን በተሻለ የኑሮ ደረጃ ላይ ማምጣት ጉዳይ ነው መሰራት ያለበት እና እነዚህ ነገሮች መሰራት አለበት።
ሀገር ማለት ህዝብ ነች።
ህዝብ ከሌለ ሀገር የለም። ስለዚህ የኛ ህዝብም የግድ ለተወሰኑ አካላቶች ኃላፊነት ሰጥቶ ቁጭ ማለት ሳይሆን፣ ለምሳሌ መንግስት ልትል ትችላለህ፣ ልህቃን ልትል ትችላለህ፣ የፖለቲካ ፓርቲዎች ልትል ትችላለህ፣ ሌላም ሌላም ብዙ ነገሮች ሊነሳ ይችላል፣ ባለድርሻ አካላት። ዋናው ግን የጉዳዩ ባለቤት ህዝብ ነው። ተጎጂውም ህዝብ ነው። ዞሮ ዞሮ ተጠቃሚውም ህዝብ ነው፣ ጥቅም የሚገኝ ነገር ከሆነ። ስለዚህ በእንደዚህ አይነት አካባቢ ላይ ህዝቡም የነቃ ተሳትፎ አድርጎ አዎንታዊ ጫናዎችን ማድረግ ቢችል ከእንደዚህ አይነት ፈተናዎች የማለፍ አቅማችን አሁን ካለንበት የተሻለ ጉልበት ልናገኝ እንችላለን የሚል ሀሳብ አለኝ።
ብዙ ጊዜ እንግዲህ አሁን ለሀዘን በጣም አጋላጭ ከሆኑ፣ ለመሪር ሀዘን ከሚከቱ የአሟሟት ሁኔታዎች አንዱ ድንገት የሚፈጠሩ ያልታሰቡ የሚሆኑ ናቸው። ይሄ ደግሞ የሚሆንበት ምክንያት ምንድን ነው? እንደ ማህበረሰብ መገመት እንዲያቅተን ያደርጋል። የወደፊቱን መገመት እንዲያቅተን ያደርጋል። ምክንያቱም ድንገት አንድ የሚመራን ሰው፣ ይመሩን የነበሩ ሰዎች ሲሄዱብን ወደፊቱ፣ ምክንያቱም የወደፊቱን እየገመትን ነው የምንኖረው አይደል? መገመት ውስጥ መደናበር ውስጥ እንገባለን። የወደፊቱ ምን እንደሆነ ለመገመት ይቸግረናል። ግን ይሄ የሀዘን ስሜት ውስጥ ሆነን ያለ እንጂ ከሀዘን ስሜቱ ስንወጣ የወደፊቱ መልሰን መገመት የምንችልበት ሁኔታ ውስጥ እንደምንገባ ማስታወስ፣ እሱ ማስተዋል ያስፈልጋል።
አሜሪካኖቹን የረዳቸው በተለያየ crisis ውስጥ ባለፉበት ጊዜ በጣም የረዳቸው ይሄ አዎንታዊ አስተሳሰብ የሚባለው ነው። እዛው ጨለማ ውስጥ አለመቆየት፣ ሀዘን ውስጥ አለመቆየት፣ በቃ ነገ መልካም ይሆናል፣ ከዚህ ውስጥ መውጣት አለብን፣ እንሻገራለን፣ ሀገራችንን እናሳድጋለን፣ የሆነው ነገር ሆኗል፣ ወንድሞቻችንን መተካት እንችላለን ብሎ positive ማሰብ እና እዛ በቃ አልቆልናል፣ በቃ ጥፋት ነው፣ ከእንግዲህ በኋላ መገዳደል ነው፣ እንግዲህ በኋላ ተስፋ የለንም የሚለውን ጨለምተኛ የሆነ አመለካከት መመታት አለ።
ያለ ሽጉጥ ተኩስ መንግስት በመንግስት ሲለወጥ በምን? በህዝብ ድምፅ። ይህን አይቼ ብሞት እኔ ደስታውንም አልችለው። እነዚህም ጓዶች የሞቱት ይህንን ስርዓት ለመገንባት ይመስለኛል። ደግሞም ነው።
እኔ የአማራ ክልል አካባቢ ያለው የተለያየ አይነት አዝማሚያዎች፣ የተለያየ አይነት speech ኦች ያሉበት ነው። ዲሞክራሲ ማለት ይሄ ነው። ለነገሩ እንደ አማራ እየተወያየን፣ እየተመካከርን፣ ወደ ጭካኔ ሳንወርድ የሀሳብ ልዩነት ይኖራል። እንኳን በሀገር ደረጃና በቤተሰብ ደረጃም የሀሳብ ልዩነት ይኖራል። ጥያቄው ግን ሀሳቡን እንዴት አስተናገድን ነው። በብረት ነው ያስተናገደ ወይስ በ speech? ይሄ ነው ልዩነቱ የሆነው እና የአሁኑን አስቸጋሪ የሚያደርገው ብረቱ ቀደመ ከንግግሩ።
ትልቅ አደራ ነው፣ ትልቅ ሸክም ነው ያውላችሁ ብሎ ነው የተወው። ዶክተር አምባቸው ንግግሩን ስሰሚ already አውቆት የገባ ትንቢት የሚናገር ሰው ነው መስሎ የታየ። ብዙ ጊዜ አልቆይም እያለ ነበር የሚናገረው። ይሄ ቀላል ነገር አይመስልሽ? ምን ያህል ቆራጥነት እንደሆነ፣ ምን እየተሰማው ገብቶ እንደ ስራ ላይ እንደተሰለፈ፣ ሸክም ነው። ሞት ውስጥ ነው የገባው፣ ጨለማ ውስጥ ነው። ይህን ጨለማ ገፍፌ ለሕዝቤ ለአካባቢ ብርሃን ሰጥቼ ከዛ በኋላ ባልፍ ግድ የለኝም እያለ ሞተ። አይገርምሽም? እንዲህ አይነት ቆራጦች እኔ በኢትዮጵያ ታሪክ ውስጥ ደግሞ በእውነት የትን ማን ነው ብለሽ ብትይኝ በጣም ያስቸግረኛል። በዓለም ታሪክም ውስጥ ቢሆን እነ ኬኔዲ እንኳ ሲሞቱ ህይወታቸውን እንገፋለን እንሰራለን ብለው ነው እንጂ ጉዳያችን ያለውን ሁኔታ ተገንዝበው ባለችው ጊዜ ውስጥ እንዲህ ሰርተን እንዲህ እናልፋለን ብለው የሚሉ ቆራጡ መሪዎች እኔ እነ ዶክተር አምባቸው የምናደንቃቸው ሰዎች ናቸው እና ሁሉም የሚደነቁ ናቸው።
ይህንን ለውጥ በማምጣት ሂደት ውስጥ የተሳተፈው ኃይል አሁንም ስራ አጥ ነው። አሁንም መፍትሄ አላገኘም። ላለፈው አንድ ዓመት 2 ዓመት ኢትዮጵያ መፍጠር የሚገባትን ያህል የስራ እድል መፍጠር ባለመቻሏ፣ በተፈጠረው አለመረጋጋትና ግጭት ኢኮኖሚው በመዳከሙ ስራ የለም። ይሄ ኃይል አሁንም እንደገና ለሌላ ለውጥ፣ ለሌላ አብዮት በተለያየ መንገድ ለመቀስቀስ የተዘጋጀ ኃይል ነው። መጠቀሚያ ለመሆን የተዘጋጀ ኃይል ነው። ይህንን ኃይል ወደ ስራ መመለስ ያስፈልጋል።
የአማራ ህዝብ ደግሞ ሰራተኛ ህዝብ ነው። ምንም ወዲያና ወዲህ የለውም። አርሶ አደሩ በጣም ሰራተኛ ነው። የትም ክልል ሄዶ ያስመሰከረ ነው። እና psychological እንትኑ ግፊቱ አለ። በዛ አካባቢም የተወሰነ ስራዎች ያስፈልጉናል የሚል እምነት አለኝ።
የለውጥ ሂደቶች በሚደረጉበት ሰዓት እንቅፋቶች እንደሚኖሩ ይገመታል። መንግስትም የራሱ የሆነ ዝግጅት ያደርጋል በየጊዜው። ከዚህ የበለጠም ሊከሰት ይችላል ተብሎ ስለሚታሰብ ማንም ተኝቶ አይጠብቅም። ክፍተቶች በተገኙ ሰዓት ደግሞ እንግዲህ ይህንን ሀሳብ የማይቀበሉ ሰዎች ሊያፋልሱ ይችላሉ፣ ሊሞክሩ ይችላሉ። ይሄ ሙከራ ነው፣ ያልተሳካ የከሸፈ ሙከራ ነው ብዬ ነው የምወስደው።
በዚህ ጊዜ ውስጥ ኢትዮጵያውያን በጣም በጥንቃቄ በሞላበት መንገድ ይህንን አሳፋሪና አስደንጋጭ የሆነ ታሪካችንን ወደ ጎን ጥለን ኢትዮጵያዊነትን ይዘን መሄድ አለብን። ኢትዮጵያዊነትን ይዘን ካልሄድን አንድንም።
ከአማራ ክልል መንግስት በኩል ምን መደረግ አለበት ብለን በምንልበት ጊዜ ያንን መጀመሪያ ያገኙትን ቅቡልነት ለማግኘት የመተማመን ጉዳዩ ላይ አጥብቀው መስራት ይኖርባቸዋል። መተማመን ደግሞ የሚመሰረተው መረጃ ላይ ነው። ለህዝቡ በቀጥታ መስማት ያለበትን ነገር ለህዝቡ መንገር ያስፈልጋል። ሌሎች ሰዎች ገምተው በሲያሻቸውን ፈጥረው አሊያም ደግሞ የሴራ ጉንጉን አበጅተው ለህዝቡ ከሚነግሩት አስተዳደሩ በፊት ለፊት ወጥቶ ይሄ ይሄ ተደርጓል፣ ይሄ ነገር አልተደረገም ብሎ ማስረዳት፣ communication በጣም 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 ወሳኝ ነው። ይሄ communication ደግሞ ራሱ መቆም ያለበት እውነት ላይ
ሲጀመር ጸጥታና የደህንነትንም ቢሮ ቀላቅሎ የደህንነት ኃይሉ ጸጥታ በሚለው ስም ስር military ኃይል እንዲኖረው ማድረግ ስህተት ነበር። ምክንያቱም ቅድመ ዝግጅት እንዳይኖር አድርጓል፣ መረጃ እንዳይኖር አድርጓል። የመረጃውን ባለቤት አንድ ሰው ነው፣ የሚያዘውም ሰራዊት አለው እና ጉዳዮቹ ክትትል ተደርጎባቸው ቅድመ መረጃ እንዳይኖሩ አድርጓል እና ያም አደረጃጀት መሰረታዊ ችግር ነው ብዬ ነው ያምናለሁ። በክልሉ ውስጥ ከሚታዩ ይሄ የሱ ክልል ችግር ብቻ አይደለም፣ በብዙ ክልሎች እየታየ ያለ ችግር ነው። ወደፊትም ይሄን ነገር መንግስት አጥንቶ መፍትሄ ሊያበጅለት ይገባል።
እነኚህ ወንድሞቻችን ሕይወታቸው ያጠፉ በጥላቻ ነው። ጥላቻ ከውስጣችን ነፈወስ። እኛ የምንፈልገው ሰላም ለመረጋጋት መከላከያ አይደለም። እያንዳንዳችንን አመሪ ዶክተር አብይ ጠቅላይ ሚኒስትር እንዳለ፣ ደመቀው፣ ገዱ፣ ሁሉ ለማው፣ ሁሉም እነሱ መሪ እንደሆኑ እያንዳንዳችን ራሳችን እንደ መሪ መውሰድ አለብን።
አሁን ፕሬዚደንቶቹን የተኳቸው ምክትል ፕሬዚደንቶቻቸው ናቸው። እና ግን እነዛ ያምኑበት የነበረው፣ መሪዎቹ ያምኑበት የነበረውን vision ራዕያቸውን ይዘው ማስቀጠል አለብን። እንደውም የእሱ ውለታ አለብን። እሱ የኖረለትና የሞተለት ራዕይ ነው። ያ እሱ የሞተለትና የሞተለትን ራዕይ በከንቱ ከእሱ ጋር ልንቀብረው አይገባም። ለወጣቱ የሚነገረው ይሄ ነው።
ሽማግሌዎችና የሃይማኖት አባቶች በአሁኑ ጊዜ አምስት አይነት ሚና ይጠበቅባቸዋል ብዬ ነው የማምነው። ሁለቱ፣ አንደኛው ሰው ከጥላቻ ስሜት እንዲወጣ ማድረግ አለባቸው። እንዲህ ባለ ጊዜ ከሚፈጠሩት አደገኛ ስሜቶች አንዱ ጥላቻ ስሜት ነው። የሆነውን ወገን የሆነውን አካል የመጥላት ስሜት፣ ቅድም እንዳልኩ አሉባልታዎች፣ ህልሞች፣ ቅዠቶች ምኖች ስለሚመጡ እነዚህ የሚፈጥሩት ጥላቻ ስሜት አለ። በቃ ይሄን ያደረገው ነገሌ ገሌ ገሌ ነው። አሁን ወንጀል የሆነ እንደሆነ የወንጀል ምርመራው ግለሰብ ላይ ነው። ምክንያቱም ወንጀል የሚሰራው በግለሰብ፣ ስሜት ግን ግለሰብ ላይ አይደለም የሚያስተናግደው፣ ህዝብ ነው ወይም ወገን ላይ ነው የሚወድቀው። የፖሊስ ምርመራ ግን እገሌ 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 የሚባሉ ወይም እገሌ የተባለ እነዚህን አስተባብሮ ብሎ ግለሰብ ነው የሚመጣው። ስሜቶች ግን ቡድኖች ላይ ይወድቃሉ። ስለዚህ ምን ይፈጥራል? የጥላቻ ስሜት ይፈጥራል። ስለዚህ ይሄ የጥላቻ ስሜት ማህበረሰቡ ከዚህ የጥላቻ ስሜት እንዲወጣ ማድረግ መቻል አለባቸው።
ይሄ የጥላቻ ስሜት ከቀጠለ በጣም አደገኛ ነገር ውስጥ እንወድቃለን።
እኔ መስዋዕት ከሆኑት መሪዎች ሊማር የሚገባው ለእውነት ቆሞ ለእውነት እያገለገሉ ተረኛ ሆኖ መሰለፍን ነው።
ማህበረሰቡን unify ማድረግ ነው የሚያስፈልገው። ወደ አንድ አቅጣጫ ማምጣት ነው የሚያስፈልገው። ልዩ ትኩረት ሊሰጠው የሚገባው ጉዳይ የማህበረሰብ ልማቱን እድገቱን ነው። የአማራ ህዝብን ወደ ከፍተኛ ደረጃ ማምጣት የሚቻለው በእንደዚህ አይነት መንገድ ሳይሆን ማህበረሰቡን የኑሮ ደረጃ በማሳደግ ነው። መሰረተ ልማቱን በማሟላት ነው። ኢኮኖሚውን የበለጠ የተመቻቸና የተደላደለ በማድረግ ነው እንጂ ትንኮሳዎችን፣ ግጭቶችን፣ ልዩነቶችና ቅራኔዎችን በማራገብ ነው ብዬ አላምንም። እዚህ ላይ አንድ ስራ መሰራት አለበት። ክልሉ እነዚህን ነገሮች ማርገብ አለበት። ቅራኔዎቹን ወደ መስመር ማምጣት አለበት። ሁለተኛ የሰላምና ህግን የማስከበር ጉዳይ ነው። ባለፈው 3 ዓመታት ኢትዮጵያ ውስጥ የሰላምና ህግን የማስከበር ጉዳይ በጣም ቸል የተባለ ጉዳይ ነው።
መንግስትን በተመለከተ አሁንም የምሰጠው አስተያየት አለኝ። መንግስት ከዚህ ብዙ መማር መቻል አለበት። እስካሁን የመጣናቸው አንድ አመት የምንማርባቸው አይደሉም፣ የምንሞትባቸው ነው።
እኔን ራዕይ የማስፈጸምን ተልእኮ በመሳሪያ ኃይል ላስፈጽም አይቻልም። ይሄ ኢትዮጵያ ውስጥ እኮ ከጥንት ጀምሮ ተሞክሮ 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 አቆረቆዘን እንጂ አላሳደገንም።
በአጠቃላይ እንደ አማራ ሳየው የመረጋጋት ፖለቲካ ያስፈልገናል። ክልላችን የምክክር ቤት ነው መሆን ያለበት። ብረት አንግቦ የሚዞርበት ቤት አይደለም፣ የምክክር ቤት። አማራ መመካከር ያውቃል፣ ባህል አለው፣ እሴቱ ራስ አለው። ይሄን የማድረግ ችሎታ አለው። ምክር ከምክሩ ጋር አብሮ የሚያዘው conversation ውይይት ገባ። እኔ የእውነት monopoly ያለኝ ከማለት እስቲ ወንድሞቼን እህቶቼን ላዳምጥ፣ ምንድን ነው የሚሉት? ከዚህ ጋር በተያያዘ ደግሞ እኔ ልሳሳት እኮ እችላለሁ፣ የያዝኩትን አቋም መልሼ መፈተሽ እችላለሁ። አንደኛው ችግራችን የያዝነውን አቋም እንደ ሃይማኖት ቀኖና ነው የምንይዘው። መልሰን ለመፈተሽ መረጃው ማስረጃው ሲመጣ እንደገና የመመርመር ችሎታ በተለይ ወጣቱ ማሳደግ አለበት።
ሁልጊዜ በነገራችን ላይ ዛሬ የተጀመረ አይደለም። አንድ እውነተኛ ታሪክ ይፈጠራል፣ ሌላ ደግሞ ውሸተኛ ታሪክ ይፈጠራል። ይህ በኋላ የሚፈጠር አይደለም። በዚህ ውሸት ላይ የተሰማሩትን ሰዎች መውቀስ እስከ ማውገዝና እስከ መገሰጽ መሄድ ከሀገር ሽማግሌዎቻችንና ከሃይማኖት አባቶቻችን እንጠብቃለን።
አንድ ሀገር እየወደቀ ይነሳል እና በኃላፊነት ላይ ያሉትንም በእውነቱ ልንረዳቸው ይገባል፣ እንዲጠናከሩ በምክር አይዟችሁ፣ ጓደኞቻችሁ ሞተዋል፣ ከሁሉም ወገን ነው የማወራው እና እንደዚህ ያለ ነገር መጥቷል። ቢሆንም ይሄንን አብረናችሁ እኛ እንደው በሀሳብም በምንም እንቆማለን ማለት አለብን።
ይሄ በየጊዜው በህገወጥ መንገድ ወይንም ደግሞ informal በሆነ መንገድ ተደራጅቶ ተጽዕኖ እያሳደረ ያለውን ኃይል ወደ formal አደረጃጀት ማምጣት ያስፈልጋል። ከፖለቲካው አውጥቶ ወይንም ደግሞ ከዚህ እንደ አብዮተኛ እንደ አብዮት መሳሪያ ከመጠቀም አውጥቶ ወደ ኢኮኖሚያዊ ተጠቃሚነትን የሚያገኝበት መንገድ ማደራጀት ያስፈልጋል። ያ አደረጃጀት ደግሞ ጥንቃቄ የተሞላበት፣ አንዱ በሌላው ላይ ጫና የማያሳድርበት መሆን አለበት ብዬ አምናለሁ።
መሪዎቻችን ሳይሞቱ፣ ሳይገዳደሉ፣ ሰው ሳይገላቸው፣ እነሱም ሳይገሉ መርተው የሚያልፉበት ዓለም መመስረት ይቻላል። መንገድ መሆን የለበትም መሞት በሚለው ተስማምተን ግን በዚህ የሀዘን ሂደት ውስጥ ማለፍ አስፈላጊ ነው ብዬ አስባለሁ።
ይባካችሁ ሀገሩ የሁላችን ነው። እያንዳንድ ችግር ካለን ያ ችግሩ እንደ ህዝብን እንደ ዜጋ መፈታት እንችላለን እና ለመከላከያ ደግሞ የሚያስተላልፉ ምትል እናንተ ስመዝገቡ ለሀገራችሁ እንሞታለን ነው፣ ለሀገራችሁ እንጠበቃለን። ለብሔራችሁ አይደለም፣ ለዜጋችሁ አይደለም፣ ለእምነታችሁ አይደለም፣ ለቋንቋችሁ አይደለም፣ ለክልላችሁ አይደለም፣ ለኢትዮጵያዊነታችሁ ነው።
ማዕከል ያደረግነው ህዝባችንና ሀገራችን ኢትዮጵያ እስከሆነች ድረስ ሌላ የሚጎለን ነገር ምንም አይኖርም። የግል ጥቅሞቻችንን ወደ ኋላ ነው የምንተወው ማለት ነው።
መሪ ያስፈልጋል።
ያለ መሪ የትም መሄድ አንችልም።
በአንድ መርከብ ውስጥ የሚሄድ ሰው መርከብ ውስጥ የሆነ ነገር ቢፈጠር ያንን ችግር መርከቡ ላይ ሆኖ ይፈተዋል። የላላ ብሎን ቢኖር፣ የተበጠሰ ኤሌክትሪክ ቢኖር፣ የተቀደደም ቀዳዳ ቢኖር መርከቡን እስካላሰመጠውና እስካላፈረሰው ድረስ መርከቡ ላይ ሆኖ እሱን መስራት ይችላል። የአደጋ መርከቡን የሚያፈርስ ከሆነ ግን የት ላይ ሆኖ እሱን አደጋ ይሰራል? የትም። ኢትዮጵያ የምትባል ሀገር ካለች ኢትዮጵያ ላይ ሆኖ ችግሮች መፍታት ይችላል። ኢትዮጵያ የምትባል ሀገር ከሌለች ግን ሱዳን ወይም ሶማሌ ወይም ኬንያ ላይ ሆኖ ኢትዮጵያን ችግር መፍታት አይችልም። ስለዚህ ማንኛውም ጉዟችን ኢትዮጵያን አደጋ ላይ የሚጥል እንዳይሆን ማስተማር አለብን።
ነገሮችን ማረጋገጥ፣ አሉባልታዎችን ማቆም እንደ ማህበረሰብ ሙሉ እንድንሆን ከተፈለገ ማለት ነው።
ከዘመነ መሳፍንት በኋላ የመጣችው እና አፄ ቴዎድሮስ ሊያቃኗት የሞከሯት ሀገር እኮ ያኔ ከዘመነ መሳፍንት በፊት እንደነበረው አይነት ጉልበቷን ለማግኘት ዛሬም እየደከመች ነው። ከዛ ምን አተረፍን ቢባል ምንም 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 አላተረፍን።
መግደል፣ መሞት፣ መገደል የተለመደ መንገድ እየሆነ ስለመጣ በእኛ አገር የፖለቲካ ስርዓት ውስጥ ከዛ ውጪ መስዋዕትነት መክፈል ይቻላል። አንዱ አሁን ይሄ መስዋዕት የመሆን አጋጣሚ ነው። በዛ መልክ ማየት ይቻላል። መስዋዕት የመሆን አጋጣሚ ነው ማለት ሰዎች እኛን ሊጠብቁን፣ ለእኛ ሊከላከሉልን፣ ሊያስተዳድሩን ብለው ህይወታቸውን በደማቸው ከተወራረዱና ከገቡና ከመሩን እኛ ደም ሳንከፍል በያለንበት ኃላፊነታችንን በመወጣት የእነሱንም ፍላጎት የራሳችንን ፍላጎት የሚመጡ ልጆቻችንንም ፍላጎት ማሳካት እንችላለን። በዛ መልክ ከዚህ ውስጥ መውጣት ይቻላል።
ህዝብ ሊያግዛቸው ይገባል። ያለ ህዝብ እነሱ ምንም ናቸውና ተጋግዘን ሁሉም በግለሰብ ደረጃ መወጣት ያለበትን ኃላፊነት ከተወጣ በእርግጠኝነት የማንሻገርበት ምንም ምክንያት የለም ብዬ አስባለሁ። እንደ ግለሰብ
ኢትዮጵያ ዛሬ ሰው የምታጣበት ጊዜ አይደለም ይሄ ጊዜ። ኢትዮጵያ ዛሬ ተጨማሪ ሰው የሚያስፈልጋት ጊዜ ነው። ብትችል መንታ መንታ፣ ብትችል አራት አራት፣ ብትችል ሰባት ሰባት እየወለደች ብዙ ሰው የሚያስፈልጋት ጊዜ ነው። አሁን የሰው ያለህ የምትልበት ጊዜ ነው። እንዲህ በስለው ታግለው ኖረው ተምረው ሊደርሱላት ሲሉ ያሉትን የምናጣበት ጊዜ አይደለም ይሄ። በጭራሽ ይሄ የሚያዋጣን አይደለም። በጭራሽ ይሄ በዚህ የሚመጣ ምንም መፍትሄ አይኖርም።